ምን ልትሰሪ መጣሽ? እሺ።
የተንቢ ተመልካችን የምትንቂው እንዴት ወደፍሬኝ ነው። ሰላም ጤና ይስጥልኝ። ውድና የተከበራችሁ የዲሽታ ጌና ሚዲያ ተከታዮች፣ ጓደኞች፣ ወዳጆች እንዴት ናችሁ? ሁሉ አማን፣ ሁሉ ሰላም? እኔ ጋር ሁሉም ነገር ሰላም ነው። እንዴት ከርማችኋል? አንድ ርዕሰ ጉዳይ ላይ ላወራ መጥቻለሁ። እሱም ምንድን ነው? ለምንድን ነው የተንቢን ተመልካቾችን ያስቆጣ ድርጊት ያደረገችው ድርጊት ምንድን ነው? ለምን ተመልካች ተቆጣ የሚለው ነገር አብረን እንፈተፍታለን። ወደ ጉዳዩ ጓደኞቼ፣ እንግዲህ እንደምታውቁት የተንቢው ጉዞ አድርጋ ነበረና በዛ ጉዞ ላይ እንግዲህ እንዴት በአደባባይ እርቃንሽን በዛ ሁሉ ወንድ ፊት ታየሽ የሚል የተመልካቾች ቅሬታ ቀርቦባታል። እንግዲህ ለምን እንደዚህ ያቀረቡ፣ ለምን በምን መልኩ አይተውት ነው የሚለው ነገር እኔ ሲመስለኝ የተንቢ አልተረዳችሁም። እንግዲህ የተንቢ ነው ብዙዎቻችን እንደምናውቃት በመልካም ስራዎቿ ጥሩ ነገር በመስራት አርአያ የሆነችን እህታችን ናት። በጣም ጠንካራ፣ በራሷ የምትተማመን፣ ጥሩ confidence ያላት ልጅ ናት። እንደምናውቀው እናንተ ምን የምናውቀዋለን ማለት ነው። እና እሷን በብዙ በትልቅ ነገር ነው ማየት የሚፈልጉት የሚጠብቁት። እንግዲህ ሰው ደግሞ ትዝናና አይባልም፣ ግን ደግሞ አንዳንዴ የምናያቸው ስህተቶች አንዳንዴ እኛም ላይ ችግር ይዘውብንም እንደሚመጡ ደግሞ ተመልካቾች ሊያሳዩዋት ሞክረዋል። እንደሚመስለኝ ከሆነ ግን የተንቢ የተቀበለችው አልመሰለኝም፣ ወይ ደግሞ አልተረዳችሁም፣ በምን መልኩ አስበው ነው እኔን የተናገሩኝ ብላ አላየችውም። አንዳንዴ ነገሮች ሰዎች ከተቃራኒ ነገር ሲመጣብን ከምን መልኩ አይተውት ነው፣ ለምን እንደዛ ሊሉኝ ቻሉ፣ ምንድነው ስህተት የሚለውን ነገር ወደ ራሳችን አምጥተን መፈተሽ ማየት አለብን። በእርግጥ እኔ ስድብ ጥሩ ነው ብዬ አልልም። መሳደብ ጥሩ አይደለም። መሳደብ ሳይሆን ሰው ስህተት ሲሰራ ስህተቱን ማረም ከስህተቱ መመለስ ደግሞ የኛ ግዴታችን ነው አይደል እንዴ? አዎ እንደዛ ነው። ምንድን ነው እዛ ጋር ያው አይታችሁታል እንግዲህ።
ምን ልትሰሪ መጣሽ? እሺ።
ወደ ቀረጻ ሲወጡ ሴቶች ብዙ ጊዜ የመደፈር አደጋ ይደርስባቸዋል። ፈልገውት አይደለም። አንዳንዴ ሰዎች እዛ ጋር ምን አለ መዋኛ ገንዳ ላይ በወንዶች ተከባ ያለችው እሷ ሴት ብቻ ናት እና የዛ ሁሉ ወንድ አይን የሚያርፈው እሷ ጋር ነው። ሰዎች ሳይፈልጉ ድርጊት፣ እንቅስቃሴ ወዳልሆነ ወዳልተገባ ነገር ሁላ ሊወስድ ይችላል፣ ሊያመራ ይችላል። እንደዚህ አይነት ነገሮች ይፈጠራሉ እና ብዙ ጊዜ ጾታዊ ጥቃት ይደርሳል። በእንደዚህ አይነት ብዙ ጊዜ አይታችሁ ከሆነ ቀረጻ ላይ እንደዚህ በሚሄዱበት ሰዓት በተለያየ በስራ ምክንያት እንደዚህ አይነት ችግር ደረሰብኝ፣ የሴት ጾታዊ ጥቃት ሊደርስብኝ ነበር፣ እንደዚህ ሆኜ ነበር የሚሉ ብዙ አርቲስቶች ሰምተናል፣ አይተናል። እሷም ሰምታለች ይመስለኛል። እና አንዳንዴ የምናደርገው እንቅስቃሴ እኔ ምናልባት የተንቢ እዛ ጋር normal ነው ያሰበችው፣ እሷ ያየችው በቃ ውስጧ ንጹህ ነው። ግን ደግሞ አብሮ ያለው ሰው ደግሞ እንደዛ ነው ወይ ብሎ ማሰብ መቻል አለበት። ዛሬ ችግር አልተፈጠረም ማለት ነገ አይፈጠርም ማለት አይደለም። ነገ ምን እንደሚመጣ አይታወቅም። በተለያየ ስራ አማካኝነት ብዙ ችግሮች ይደርሳሉ። ጠንካራ ናት፣ ጎበዝ ናት። አዎ፣ ግን አንዳንዴ ይህንን ጠንካራነታችሁና ጎበዝናችሁን መቋቋም የማያስችላችሁ ደረጃ ላይ ሊደርስ ይችላል። እንደዚህ አይነት ነገሮች ማለት ነው። ያው እንግዲህ ሙሉ ሰውነት በሚታይ ሰዓት ብዙ ጊዜ ደግሞ ወንዶች በማየት ይሳባሉ። ይሄ ተፈጥሮ ነው። ወንዶች ይማረካሉ። ይሄ ተፈጥሮ ነው በሚያዩት ነገር። ስለዚህ እዛ ጋር ድርጊት እንቅስቃሴ አለ። ያ እንቅስቃሴ ፈልገውት ሳይሆን ወድ ነገሮች ያስገድዳቸዋል እና ወደ አልተፈለገ ነገርም ሁላ ሊያመራ ይችላል። እዛ ጋር አንድ እሷ ናት ያለችው፣ እነዛ ሁሉ ወንዶች ቢረባረብ ምን ይፈጠራል ብሎም ማሰብ እና ነገር ጥሩ ነው። አንዳንዴ እንደዚህ አይነት ወጣ ያሉ ስራዎችን ስንሰራ አብሮን ሰው ቢኖር፣ ለምሳሌ ሁለት ሶስት ብትሆኑ የዛ ሁሉ ሰው አይን ተመልካች አንድ ሰው ላይ ብቻ አያርፍም። ሁለት ሶስት ስትሆኑ ያን ነገሮች ይቀላሉ። ግን እዛ ጋር አንድ ናት፣ የተንቢ አንድ ናት፣ በብዙ ወንዶች ተከባ ነው ያለችው። ስለዚህ እነሱ የሚሰማቸው ስሜት ልታውቀው አትችልም። እሷ በዛን ሰዓት ልታየው አትችልም። ምን እንደሚፈጠር የሆነ ቅጽበታዊ ነገር ነው ሰዎችን፣ ምክንያቱም የወንዶች ባህሪ ተፈጥሮ በሚያዩት ነገር እንትን የማለት ነገር አለ። ያ የሚያዩት ነገር ወዳልተፈለገ ነገር ሊያመራ ይችላል። እሷ ልብ ልትለው ለወደፊት ልትጠነቀቅበት የሚገባ ነገር ነው ብዬ አስባለሁ። ምክንያቱም እንደዚህ አይነት ነገሮች ብዙ ጊዜ አርቲስቶች ሰምታችሁ ከሆነ ችግሮች ይፈጠራሉ። እንደዚህ አይነት ችግሮች ይፈጠራሉ። ስራ ላይ ሲሆኑ የተለያየ አልባሳት ትለብሳላችሁ፣ የተለያየ እንቅስቃሴ አለ። ምክንያቱም በምትዋኙ ሰዓት መወራጨት አለ፣ የሰውነታችሁ ቅርጽ ይታያል፣ ብዙ ነገሮች አሉ። ምናልባት አንድ ሰው ቢሆን ይሄን እንትን ላይል ይችላል። ግን ሁለት ሶስት ስትሆኑ ሰዎችን የመቀየር አቅም አለው እና ወንዶች ደግሞ በሚያዩት ነገር ወደ ሰይጣናዊነት ተግባር ሁላ ሊቀየሩ ይችላሉ። እዛ ጋር እንትን ነው ምንድን ነው የሚባለው? ምናልባት ሌሎቹ ወንዶቹ ጥሩ ሊሆኑ ይችላሉ፣ ግን ፈልገውት ሳይሆን አንዳንዴ ድርጊት ሁኔታ እንዳልኳችሁ ወዳልተፈለገ ነገር ሊቀየር ስለሚችል ጥንቃቄ ያስፈልጋል። እንደዚህ ወጣ ተብሎ በሚሰሩ ስራዎች ላይ፣ እንደዚህ አይነት የ group ስራ በሚሰራበት ሰዓት ላይ ሰዎቹን ማካተት ጥሩ ነው ብዬ አስባለሁ። ጓደኛ የለኝም ብላለች። በእርግጥ ባይኖርም ግን እንደዚህ የስራ ባልደረባ ተመሳሳይ ስራ የሚሰራ ሰው ጋር ተቧድናችሁ ተቀናጅታችሁ ቢሰራ ብዬ እመክራለሁ። ደግሞ አታስቢ ለሱም እኔ ያለሁልሽ፣ በቅርቡ እመጣለሁ፣ አብረን እንሰራለን። ጣጣ የለውም። እሺ እየተንቢ እና ለማንኛውም መሳደብ ግን ጥሩ አይደለም። ሰዎች እንግዲህ ሀሳባቸውን የሚገልጹበት መንገድ የተለያየ ነው። አንድ አይነት አስተሳሰብ የለንምና መሳደብ ሳይሆን ትክክለኛውን አቅጣጫ ማሳየት ግን አለብን። መልካም ስራዎች ሰርታለች፣ ወሎም ላይ ብዙ ስራዎች ሰርታለች። ከማንም በላይ ቦታ ላይ በመገኘት የአቅሟን አድርጋለች። ስለዚህ ይህ ደግሞ ሊያስመሰግናት ይገባል። ጥሩ ጥሩ ስራዎችን ትሰሪያለሽ። አዎ እኔ እንደ ሳሮን ብዬ ብመጣ አንቺ ሳሮን አይደለሽም፣ አንቺ የተንቢ ነሽ። የተንቢ ትለያለሽ። ከሳሮን ጋር በፍጹም አትወዳደርም እና እሷን ልትወክይ አትችይም። በእሷ መልክ ልምጣም ብትይ አይሆንም። ሰዎች አልለመዱሽ። ሰዎች የሚያውቁሽ በመልካምነትሽ ነው፣ በጥሩነትሽ፣ ጎበዝ በመሆንሽ፣ ጠንካራ በመሆንሽ፣ ስራ በመፍጠር ችሎታሽ ነው ሰው የሚያውቅሽ። ስለዚህ እንደሷ ሆኜ ልምጣ ብትይ ሰውም አይቀበልሽም። ለምን? የሚያውቅሽ ማንነትሽ ሌላ ስለሆነ የእሷን ማንነት ደግሞ ሌላ ነው። ስለዚህ እሷን እዚህ ጋር አምጥተሽ በእሷ ቦታ በሆን ብለሽ እንደዛ ሆኜ ብመጣ ብትይ አይቀበልም። ለምን? ሰውን በዛ መልኩ አይደለም እንዲቀበልሽ እንዲያውቅሽ ያደረግሽው። ሰዎች እንዲያውቁሽ እንዲረዱሽ ያደረግሽ በመልካም ነገር ነው። በመልካም ነገር ጥሩ ነገር አርአያ በመሆን እኛ የምናውቅሽ ለዛ ነው። እና ለሰዎች ደግሞ አስተያየት መጥፎ የሚሆን ጥሩ background ኦች ልንቀበላቸው ይገባል። ያስተምሩናል እኛን። ስለሰራሽ እኮ ነው ተቃውሞ የመጣብሽ። የማይሰራ ሰው እኮ ተቃውሞ አይመጣበትም። የሚሰራ ሰው ተቃውሞ ይመጣበታል። ያ ተቃውሞ ደግሞ ለምን እንደዚህ ያላችሁኝ ብሎ ሳይሆን መመለስ፣ ልካ እንደዚህ ነው፣ ምንድነው ስህተቴ፣ እነሱን ምንድነው ያላስደሰታቸው ነገር ብሎ ደግሞ መለስ ብለው ተመልካችን ማየት አስፈላጊ ነው። ለተመልካች ክብር መስጠት፣ ለተመልካች ቦታ መስጠት መልካም ነው። መሳደብ ግን የለብንም። ትክክለኛውን ነገር ካለው ነባራዊ ሁኔታ አንጻር፣ ከኛ ባህል አንጻር ስናየው ያው በብዙ ጎረምሶች ተከበን ስንታይ ብዙ ጊዜ እንደዚህ አይነት ጾታዊ ጥቃቶች የሚፈጠሩበት አጋጣሚዎች፣ እድሎች አሉ። አንዳንዶቻችሁም እንደውም ምን ብላችኋል፣ ብታረግዥ ምናምን ብላችሁ ስጠይቁ እኔ ሳይደረግ ይረገዛል ብላ የመለሰችበት አጋጣሚ አለና እነሱ ሊሉ የፈለጉት እንደነዚህ አይነት ነገሮች አንቺ ሳትፈልጊም እንደነዚህ ጎትተው ሰዎችን ወደ አላስፈላጊ ነገሮች ሊያስገባ ሊከታቸው ስለሚችል ጥንቃቄ ያስፈልጋል። አዎ ጥንቃቄ ያስፈልጋል። የቡድን ስራዎች ወጣ ተብሎ ሲሰሩ በወንዱ ልክ ሴት መሆን አለበት። አንድ ሴት ስትሆኝ እዛ ጋር አንድ ነሽ እና ምን አቅም አለሽ? ምንም አቅም የለሽም ቦታው ላይ። ነገሮች እንደዚህ እንዲሆኑ አልፈልግም። በእርግጥ ሆኖ ቢገኙ ምን አቅም አለን እኛ ሴቶች? ምንም ስንያዝ የለንም። ስለዚህ መቋቋም የማንችልባቸው ችግሮች ሊመጡ ስለሚችል ሰዎች እኮ ከዚሁ ግንዛቤ እየሰጡሽ ነው። ከተረዳሹ ካወቅሹ okay እንደዚህ አይነት ነገር ሊኖር ይችላል ብለው ማሰብ አለብን። ነገ ከነገ ወዲያ የሚመጡ ስራዎች ላይ ሌሎች ስራዎቻችን ላይ ጥንቃቄ እንድናደርግን እየጋበዘን እየነገሩን ነው ተመልካቾች። ስለዚህ ለምን እንደዚህ ያላችሁኝ ብሎ ደግሞ ተመልካች መውቀስ ሳይሆን ለምንድን ነው ከዚህ አንጻር ናላችሁኝ፣ okay እኔ ጥፋት ካለብኝ አስተካክላለሁ የሚል ነገር ከኛ ይጠበቃል። እንደ ሚዲያ ሰው ደግሞ ነቀፌታው ሲመጡ ስለሰራው ነው okay እሺ እዚህ ጋር ስህተቶች ካሉ ደግሞ ስህተቶችን አስተካክላለሁ ብለን ነው መመለስ ያለብን እንጂ ለምን አላችሁኝ መባል የለበትም። ምክንያቱም የሚሰራ ሰው ብዙ ነገር ይመጣበታል፣ ብዙ ነቀፌታዎች ይመጣሉ፣ ብዙ ወቀሳ ይመጣሉ። ግን እነዛ የሚመጡ feedback ኦች እኛ ላይ መጥተው ምንድን ነው የሚያስተምሩን፣ ምን ሊነግሩን የፈለጉት የሚለው ነገር ማለት ነው። ከስድቡ ባሻገር ማለት ግን መሳደብ ጥሩ አይደለም። ለተመልካቾች የምናገረው መሳደብ ጥሩ አይደለም። እኔ ስህተት ስሰራ እዚህ ጋር ተሳስተሻል ተብዬ ሊነገረኝ ይገባል፣ መናገርም አለበት። ምክንያቱም ስለሚወዱሽ፣ ስለሚያከብሩሽ፣ ለአንቺ ትልቅ ቦታ ስለሚሰጡሽ ነው ተመልካቾች እንደዛ ብለው የሚናገሩት እንትን የሚሉሽ። ያልሆነ ቦታ እንድትሆኚ እንድትወድቂ ደግሞ ችግር ደርሶብሽም እንዲያዩ ስለማይፈልጉ ነው። የአንቺን ጥሩነት መልካምነት ከመፈለግ አንጻር ነው ሰዎች የሚናገሩሽ እና በመልካም ነገር ልትወስዱ ይገባል ብዬ አስባለሁ። ግን መሳደብ ግን የለብንም። ተመልካቾችም መልእክቶቻችንን ስናስቀምጥ መሳደብ የለብንም። በሚያስተምር መልኩ በምናውቀው ነገር ሰውን መገሰጽ አለብን፣ መመለስ አለብን ብዬ አስባለሁ። እና አንዳንዴ የምናደርጋቸው ነገሮች ጥንቃቄ ልናደርግ ይገባል። ብዙ አርቲስቶች አሁን እንደዚህ ቀረጻ ላይ የተለያዩ ድርጊቶች ይደረጋሉ። የሰውነት እንቅስቃሴ፣ የልብስ፣ የቅርጽ ብዙ አይነት ነገር አለ ስራ ሲሰራና እናንተ የምታደርጉት ለስራ ነው። ያንን እንቅስቃሴ፣ ያንን ሁኔታ፣ ያንን ነገር የምታደርጉት ግን ሰዎች ደግሞ እንደኛ አይደሉም። እንደ የተንቢ መልካም አስተሳሰብ አላት አውቃለሁ። ሁላቸውም ግን እንደዛ ያስባሉ ማለት ግን አይደለም። የሰዎችን ውስጥ ማወቅ አትችሉም። ስለዚህ እዛ ጋር ለወንዶችም መታሰብ አለበት፣ ለእሷ ብቻ ሳይሆን ወንዶችም አንዳንድ ድርጊቶች ወደ አላስፈላጊ ነገር እንዳይወስዳቸው እኛ ራሱ የሴቶች ጥንቃቄ ያስፈልገናል ማለት ነው። ምን ይባላል እንደውም አንዳንዴ አሁን ወንዶች የሆነ ነገር አጥፍተው እንዴ ወንድ ምን አረገ ሴት ናች እንጂ ለምን የወንዶች ባህሪ የታወቀ ነው፣ ግልጽ ነው። ድርጊቶች፣ ሁኔታዎች ነገሮችን እንደሚቀይራቸው እናውቃለን። ስለዚህ ብዙ ጊዜ ጥፋቱ የሴቷ ነው ተብሎ የሚወሰድበት አጋጣሚ ያለው ለዛ ነው። ስለዚህ እዛ ሁኔታ ላይ ችግር ቢፈጠር አሁን ሰዎች ማን ላይ ነው የሚጠቁሙት? አንቺ ላይ ነው። ምክንያቱም ሴት ነሽ። ጥንቃቄ ከነሱ በላይ ልታደርግ ይገባል፣ ለራስሽም ለእነሱም ጭምር ማለት ነው። እነሱም እንዳይሳሳቱ አንቺም ላይ ችግር እንዳይመጣ በዚህ መልኩ መታረም አለባቸው። ለነገ ዛሬ እንግዲህ በመልካም ታልፏል፣ ደስ ብሎናል በመልካም በመታለፉ። ግን እንደነዚህ አይነት ስራዎች ስንሰራ ደግሞ ያላሰብነው ያልጠበቅነው ነገሮችን ይዞብን ሊመጡ ስለሚችሉ በህይወታችን ላይ በጣም ተጽዕኖ የሚፈጥሩ ጉዳት የሚያደርሱ የስነ ልቦና ማህበራዊ ችግሮችም ሊያመጡብን ስለሚችሉ የራሳችንን ጥንቃቄ መውሰድ አለብን። የቡድን ስራ ስትሰሩ ተዋናችሁ ብትሰሩ ብዬ እመክራለሁ። እኔ እንደ ራሴ አስተያየት ነው እንግዲህ ይሄንን መልእክት ለየትም ቢያደርሱልኝ፣ ምክንያቱም ይጠቅማታል ብዬ አስባለሁ። ለሌሎችም ብዙ አይታችሁ ከሆነ እንደውም የሆነ ጊዜ ማስተዋል እንደዚህ አይነት ችግር ስራ ልሰራ ተጠርቼ ጾታዊ ጥቃት ደርሶብኛል ብላ አይታችኋል። ብዙ ሴቶች ብዙ በጣም በርካታ አርቲስቶች እንደዚህ አይነት ችግር ይደርስባቸዋል። ፊልም ሊሰሩ ቀረጻ ላይ ወደ ውጭ ወጣ ሲሉ የተለያየ ነገር ይገጥማል። እዛ ላይ እናንተ አታውቁም የሚደርስባችሁ ሴቶች ናችሁ። እና ደግሞ ሴት ስትሆኑ ደግሞ ሁለት ሶስት አራት ቢበዛም እንደዛ ብንሆን የተሻለ ነው ከአንድ ሰው ይልቅ። እና እንደዛ ነው። እንደዚህ አይነት ቦታዎች ላይ ደግሞ ሲሆን በቡድን ሲሆን ነገሮች ይቀላሉ። ብቻችሁን ስትሆኑ የተመልካቹ አይን አሁን ለምሳሌ የሆነ መድረክ ላይ ወጥታችሁ ብዙ ሰው በተሰበሰበበት አንድ ሰው መድረክ ላይ ቢወጣ የሚታየው ማን ነው? አይ አንድ ሰው ነው። የዛ ሁሉ መድረክ አይን እናንተ ላይ ነው። በዛን ሰዓት ብዙ ጊዜ ሰዎቹ መድረክ ላይ ሲወጡ ለምንድን ነው የሚፈሩት? ይንቀጠቀጣሉ። ሊያነቡ ወጥተው የሆነ ነገር ሊሰሩ ወጥተው ለምን? ተመልካቹ ሁሉ ወደ እናንተ ስለሆነ። ስለዚህ አሁን የተንቢ እዛ ገንዳ ላይ ስትሆኝ የዛ ሁሉ ወንድ አይን እሷ ላይ ነው። ብዙ ነገሮች ይመጣሉ ወደ ጭንቅላታቸው፣ ወደ ውስጣቸው እና ነገሮች፣ ድርጊቶች ወደ አላስፈላጊ ነገሮች፣ ወደ አላስፈላጊ አቅጣጫ ስለሚያመሩ ጥንቃቄ ያስፈልጋል እያልኩኝ የዛሬ መልእክት ይህንን ነበረ። ለየትም ቢያደርሱልኝ አድርሱልኝ፣ ለሌሎች ስራዎች ይጠቅማታል፣ ያግዛታል ብዬ አስባለሁ። መልካምነት ለራስ ነው። ስለዚህ እህታችንም በእንደዚህ መልኩ ማስተማር በመሳደብ ሳይሆን መልካም የሆነ ነገሮችን በመንገር ለነገ ከነገ ወዲያ ስራዎቿ እንድታሻሽል ያግዛታል ብዬ አስባለሁ። ወዳችኋለሁ። አብራችሁ የነበርኩት ዳጊና ሚዲያ ነበርኩኝ። በሌሎች ቪዲዮዎች እጠብቃችኋለሁ። እስከዛ ሰላም ነው።